አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ። ዛሬ ይዤላችሁ የመጣሁት የአሊ ቢን አቡ ጣሊብ ረዲየላሁ ዐንሁ የህይወት ታሪክ ክፍል 3 ነው ማለት ነው። ከባለፈው ታቆምኩበት እቀጥላለሁኝ። ረሱል ሰለላሁ ዐለይሂ ወሰለም ፊት ጣል ያደረጉት የአምር ቢን ዊዲ ጦር በአረቦች ዘንድ ይታወቅ ስለነበረ ሰሃቦች ለምን የአምር ጦር ይዘው እንዳልመጡ አልይ ሲጠይቋቸው የአላህ ጠላት ወደቀ፣ ነውሩም ተጋለጠ። አላህ ሱብሃነሁ ወተዓላ እንዳይጠይቀኝ ነውሩን ይዞ መምጣት አስፈራኝ። ስለዚህ ጭንቅላቱን ይዤ ተመለስኩ። የሁደይቢያ ስምምነት። ነቢዩ ሰለላሁ ዐለይሂ ወሰለም በሙስሊሞችና በሙሽሪኮች መካከል የተደረገውን ይህ ስምምነት በጽሁፍ ይሰፍር ዘንድ አልይ አዘዟቸው። አልይ ሆይ፣ በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ብለህ ጻፍ። ከሙሽሪኮች ወገን የሆነው ሱሀይል እጅግ በጣም ሩህሩህ በጣም አዛኝ በሆነው የሚለውን አናውቅም ሲል ተቃወመ። ረሱል ሰለላሁ ዐለይሂ ወሰለም አልይ ሆይ፣ ርዕሱን ዘርዝርና አላህ ሆይ በአንተ ስም መሐመድ የአላህ መልእክተኛ የፈጸመውን ስምምነት ብለህ ጻፍ አሉ። ሱሀይልም መልሶ የአላህ መልእክተኛ መሆንህን ብናውቅ ኖሮማ በተከተልን ነበር። ይልቁንም ሙሐመድ የአብደላህ ልጅ የፈጸመውን ስምምነት ተብሎ ይጻፍ አለ። ነቢዩ ሰለላሁ ዐለይሂ ወሰለም አልይ የጻፉትን እንዲሰርዙ አዘዟቸው። አልይ ሆይ፣ ወላሂ አልሰርዝም ሲሉ ተቃወሙ። ነቢዩ ሰለላሁ ዐለይሂ ወሰለም አልይ የጻፈውን የቱ ጋር እንደሆነ እንዲያሳያቸው ጠየቁና እርሳቸው ሰረዙት። የኸይበር ጦርነት። በዚህ ጦርነት ወቅት የሙስሊሞች ሰራዊት ብዛት 1400 ሙጃሂድ ነበረ። በተቃራኒ ጎራ የተሰለፉት አይሁዳውያን ደግሞ በደንብ የታጠቁ 10,000 ሰዎች ይገኙበት ነበር። ማንም ሊደርስበት የማይችል ከኮረብታ በላይ በሰሩት ምሽግ ውስጥ አድፍጠው ይጠብቃሉ። በዚህ ምሽግ ውስጥ 100 ያህል የሚሆናቸው ትጥቅና ስንቅ አከማችተው ነበር። ሙስሊሞች ካደረጓቸው ጦርነቶች ውስጥ እንዲህ አይነት ከባድና አስቸጋሪ ጦርነት ገጥሟቸው አያውቅም። ነብዩ ሰለላሁ ዐለይሂ ወሰለም የኸይበርን ምሽግ 13 ቀናት ያህል ከበው ቆዩ። በወቅቱ የነስር ህመም ስላስቸገራቸው አቡበክር አል ስዲቅ ባንዲራ አስይዘው ላኳቸው። ምሽጉን ግን መክፈት አልቻሉም። በቀጣዩ ቀን ዑመርንም ቢልኳቸው አልተከፈተላቸውም። ነብዩ ሰለላሁ ዐለይሂ ወሰለም የሙስሊሞች የስነ ልቦና ጥንካሬ ቀነስ ማለቱ ስለተሰማቸው ይህንን ለመቅረፍ በሚል እንዲህ አሏቸው። አላህና መልእክተኛው የሚወዱትን እርሱም አላህና መልእክተኛው የሚወዱት ለሆነ ሰው ነገ ባንዲራውን አስይዘዋለሁ። ሁሉም ሶሃቦች እጣው ለእኔ ቢደርስልኝ እያለ ሲመኝ ሌሊቱ አለፈ። የፈጅር ሶላት ከተሰገደ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አሊ ቢን አቡ ጣሊብ የት እንዳሉ ሲጠይቁ አይናቸው እንደታመሙ ተነገሯቸው። ነብዩ ሰለላሁ ዐለይሂ ወሰለም አልይ ወዳሉበት ሄዱና በተባረከው እጃቸው የታመመውን አይን ሲዳብሱ ወዲያውኑ ተፈወሱ። ከዚያም ባንዲራውን ሰጧቸው። ባንዲራውን ያዝ፣ ምሽጉንም አስከፍት፣ ይከፈትልሃል፣ ወደ ኋላ ዞር ብለህ አትይ አሏቸው። ሰይድ አሊ ባንዲራውን ያዘና ወደ ኸይበር አቅጣጫ ተንቀሳቀሱ። ለምሽጉ የአይሁድ ሰራዊት የሚገልጸውን የውጊያ ምክንያት ምን እንደሆነ ስላላወቁ ለመመለስ ፈለጉ። ወደ ኋላ ዞር ብለው አየት የሚለው የረሱል ሰለላሁ ዐለይሂ ወሰለም ቃል ትዝ አላቸውና ዘወር ሳይሉ ወደ ኋላ እየተራመዱ ረሱል ሰለላሁ ዐለይሂ ወሰለም ጋር ደረሱ። የምገልጻቸውን የውጊያ ምክንያት ንገሩኝ አሏቸው። ረሱልን ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሏቸው፣ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩንና መሐመድ የአላህ መልእክተኛ መሆኑን እስኪመሰክሩ ድረስ ተዋጋቸው። አሊ አንድ የሰባ ግመል ሰደቃ ከማውጣት የበለጠ ምንዳ ያለው አንድ ሰው ወደ እስልምና መምራት ነው። አሊይ እጅግ ጠንካራ ወደ ሆነውና የነዒም ምሽግ የተባለው የአይሁዶች ምሽግ አጠገብ ደረሱና ባንዲራውን እላዩ ላይ ተከሉት። አንድ ይሁዲ ብቅ ብሎ ወጣና ማነህ አንተ? አላቸው። አሊይ ቢን አቡ ጣሊብ እባላለሁ አሉ። አይሁዳውም ተሸንፋችኋል፣ ይህ ለሙሳ ተነግሮት አል በተውራታቸው ውስጥ ምሽጋችንን የሚከፍተው አሊይ ቢን አቡ ጣሊብ እንደሆነ ተናገራቸው። ፍልሚያው ተጀመረ። በመሃል የሰይድ አሊ ቢን አቡ ጣሊብ ጦር ወደቀ። ከተከፈተ የምሽጉ በር ውስጥ ጦሩን አገኙና እርሱን ለብሰው መዋጋታቸውን ቀጠሉ። ይህ ታሪክ የተናገረው ሶሃባ እንዲህ ይላል። እኔና ሌሎች ሰባት ሶሃቦች ከክብደቱ የተነሳ አንዱን የምሽግ በር መሸከም እንኳ አቅቶን ነበር በማለት ምሽጉን የነበረውን ጥንካሬ ተናገሩ። ሙርሒብ የተባለው ፈረሰኛ አይሁዳ ብቻውን ወጥተው ውጊያ ጀመሩ። በአሊ ቢን አቡ ጣሊብ እጅ ተመተው ሞቱ። የዚህ ሰው ወንድም የሆነው አልሐርስም ሲወጣ እንዲህ አሊ ገደሉት። ሌላኛው ወንድሙ ተከትሎ ሲወጣ ደግሞ ዙበይር እንዲህ አሉ፣ አሊይ በአላህ ይሁንብህ ለኔ ተወልኝ። ከዚህ ራሱ ሰውየውን ገደሉ። በ30 አመቱ ወጣት አሊይ ቢን አቡ ጣሊብ አማካኝነት ሙስሊሞች ድል ያደርጉ ዘንድ የአላህ ሱብሓነሁ ፈቃድ ሆነ። የሚወዳቸውን ሙእሚን ብቻ ነው፣ የሚጠላቸውን ደግሞ ሙናፊቅ ነው። አል ኢማም አህመድ ቢን ሐንበል በዘገቡት ትክክለኛ ሶሒህ ሐዲስ መሰረት ነብዩ ሰለላሁ ዐለይሂ ወሰለም አሊይ አስመልክተው እንዲህ ብለዋል። አሊይ ሆይ፣ አንተን የሚወድህ ሙእሚን ብቻ ነው፣ አንተን የሚጠላህ ደግሞ ሙናፊቅ ነው። የመካ መከፈት። ነብዩ ሰለላሁ ዐለይሂ ወሰለም መካን ለመክፈት እንቅስቃሴ ማድረግ የፈለጉ ጊዜ የመካ ነዋሪዎች ሁኔታውን እንዳያውቁ ነገሩ በምስጢር እንዲያዝ አድርገው ነበር። ነገር ግን አንድ ሶሃባ ስህተት ሰሩና የሙስሊሞች ሰራዊቶችን እቅድ የሚገልጽ ምልክት በጽሁፍ አድርገው ወደ አቡ ሱፊያን ዘንድ ይልካል። ውጊያው መላኢካውን ጅብሪል ይውረድና ጉዳዩን ለነብዩ ሰለላሁ ዐለይሂ ወሰለም ያሳውቃቸው። መልእክቱ የሰፈረበት ደብዳቤ አንዲት ሴት ወደ መካ ይዛው እየሄደች እንደሆነ ነገሯቸው። ነብዩ ሰለላሁ ዐለይሂ ወሰለም ሰይድ አልይና ዙበይር ሴቲቱን ተከትለው እንዲይዟቸው አዘዟቸው። እነርሱም ፈጠን ብለው በመሄድ ሴትየዋን ያዟት። ልክ ሴትየዋን እንደተያዘች ደብዳቤውን አውጪ አሏት። አልይ እኔ ደብዳቤ አልያዝኩም አለች። ዋሽተሻል፣ አውጪው ደብዳቤውን አሏት። ደገሙና ከእርሱ በስተቀር በእውነት የሚመለክ አምላክ የለም፣ በሆነው በአላህ እምላለሁ ደብዳቤ አልያዝኩም አለች። መልሳ አልይም ዋሽተሻል፣ ወላሂ ጅብሪል አልዋሸም፣ ረሱል ሰለላሁ ዐለይሂ ወሰለም አልዋሹም አሏት። ደብዳቤውን አልያዝኩም አለች። ድርቅ ብላ ደብዳቤውን ታመጪ እንደሆነ አምጪ፣ ያለበለዚያ ልብስሽን እገላልጥሻለሁ ሲሏት እሺ ትንሽ ገለል በሉ አለችና ደብዳቤውን ከደበቀችበት አወጣች። እኔ ከአንተ ነኝ፣ አንተ ደግሞ ከእኔ ነህ። የሁደይቢያ ስምምነት ከተፈጸመ በኋላ ሙስሊሞች የዑምራን ስርዓት ፈጽመው ሲመለሱ አልይ ቢን አቡ ጣሊብ የአጎታቸውን ሐምዛ ሴት ልጅ የሆነችውን አማራን ይመለከቷል። የዚህች ልጅ እናት ሰልማ ቢንት ኡመይስ ትባላለች። የአስማ ቢንት ኡመይስ እህት ነች። ልክ እንዳዩዋት አልይ እንዲህ ይላሉ፦ አንቱ የአላህ መልእክተኛ፣ ይህች የቲም የሆነችውን የአጎታችንን ልጅ እንዴት እንተዋታለን? ረሱል ሰለላሁ ዐለይሂ ወሰለም በሀሳቡ ይስማሙና።